በሆሮ ጉዱሩ ወለጋ ዞን ትላንት ቀኑን ሙሉ በተከፈተ ተኩስ ሰዎች ተገደሉ። የኦሮሚያ ክልል መንግስት በክልሉ ደረሰ ስለተባለው የድሮን ጥቃት ማስተባበያ ሰጠ። ኢትዮጵያ ዘንድሮ የስንዴ ምርት ለውጭ ገበያ ማቅረብ እንደምትጀምር ጠቅላይ ሚኒስትር አብይ ገለጹ። የሰሜን ኢትዮጵያው ግጭት በአስቸኳይ ማስቆም የደቡብ አፍሪካው የሰላም ንግግር ቀዳሚ ጉዳይ እንዲሆን ተጠየቀ። የተፈናቃዮች መብት እንዲከበር ኢሰማኮም ጠይቋል። ዝርዝሩን እነግራችኋለን። አብራችሁን ቆዩ። በሆሮ ጉዱሩ ወለጋ ዞን ጃርደጋ ከተማ ቀኑ ሙሉ በተከፈተ ተኩስ ሰዎች ተገደሉ። ትላንት ረቡዕ ጥቅምት 16 በሆሮ ጉዱሩ ወለጋ ዞን ጃርደጋ ከተማ ቀኑ ሙሉ በተከፈተ ተኩስ ሶስት የሚሊሻ አባላት መገደላቸውን የዓይን እማኞች ገልጸዋል። ጥቃቱን ያደረሰው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በአገሪቱ ፓርላማ ኦነግ ሸኔ ተብሎ በሽብር የተፈረጀው ኃይል መሆኑንም አስረድተዋል። ታጣቂው ኃይል የጃርደጋ ከተማን ለመቆጣጠር ትላንት ረቡዕ እስከ ምሽት የዘለቀ ተኩስ በንጹሐን ዜጎች ላይ ከፍቶ እንደዋለም ለደህንነት ሲሉ ስማቸውን መግለጽ ያልፈለጉ ነዋሪዎች ለአሐዱ ሬዲዮ ተናግረዋል። በዚህ መሀል ነው ሶስት የሚሊሻ አባላትም በቡድኑ መገደላቸውና ከአራት በላይ የሚሆኑት ላይ የመቁሰል አደጋ መድረሱንም ከጥቃቱ የተረፉ የሚሊሻ አባላት የገለጹት። በአካባቢው መስከረም 12 ላይ መሰል ጥቃት አጋጥሞ ከ15 በላይ ንጹሐን ዜጎች ለሞት ዳርጎ ማለፉንም አስታውሰዋል። አክለውም የመከላከያ ሰራዊት ከስፍራው ከተነሳ ወዲህ ተደጋጋሚ ጥቃት መድረሱንም ቀጥሏል ነው ያሉት። በአካባቢው ቁስለኛን እንኳን ለማከም ምንም አይነት የሕክምና አገልግሎት አማራጭም እንደሌለ ገልጸዋል። ስለሆነም መንግስት ያለንበትን አስከፊ ሁኔታ በማገናዘብ አፋጣኝ ምላሽ እንዲሰጠን እንጠይቃለን ሲሉም ጥሪ አቅርበዋል። የኦሮሚያ ክልል መንግስት በክልሉ ደረሰ ስለተባለው የድሮን ጥቃት ማስተባበያን ሰጥቷል። በክልሉ የተለያዩ ቀውሶችን በመፍጠር በመንግስት የሚከሰሰው መንግስት ሸኔ ያለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ሸማቂ ቡድን ከጥቅምት 10 ወዲህ ብቻ ስድስት ጊዜ የድሮን ጥቃት በኦሮሚያ መፈጸሙን አመልክቷል። ሰሞኑን በኦሮሚያ ክልል ምዕራብና ምስራቅ ሸዋ እንዲሁም ምስራቅ ወለጋ ዞኖች ውስጥ የመንግስት ጸጥታ አስከባሪዎች በሰው አልባ አውሮፕላን ወይም ድሮን በሰነዘሩት ጥቃት ሰላማዊ ሰዎችን ጭምር ገድለዋል የሚለውም ዘገባ የክልሉ መንግስት አስተባብሏል። የኦሮሚያ ክልላዊ መንግስት የሰላምና ጸጥታ አስተዳደር ቢሮ ኃላፊ ከፍያለው ተፈራ እንደተናገሩትም እስካሁን ድረስ በኦሮሚያ አንድም ቦታ የተወሰደ የድሮን ጥቃት የለም ብለዋል። ባለፈው ወር ጥቅምት 13 ቀን 2015 በምዕራብ ሸዋ ዞን ጮቤ ወረዳ በኬኦፎ ቀበሌ ደርሷል በተባለው በድሮን የታገዘ የአየር ጥቃት ከ60 በላይ ሰላማዊ ሰዎች መገደላቸውና ከ100 በላይ መቁሰላቸውን ነዋሪዎች ገልጸው ነበረ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ በየፊናቸው በመንግስትና በመንግስት የሚደገፉ ኃይሎች በኦሮሚያ ክልል የሚፈጽሙትን የንጹሐን ዜጎችን ግድያ እንዲያስቆሙ በጠየቁበት መግለጫው በክልሉ በተለያዩ አካባቢዎች ንጹሐንን ሰለባ ያደረገ የድሮን ጥቃት መፈጸሙን አመልክተዋል። የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊ የሆኑትም ኮሚሽነር ከፍያለው ተፈራ ግን ክሶቹን በማስተባበል በኦሮሚያ ውስጥ የተወሰደ አንድም የአየር ጥቃት የለም ብለዋል። በኦሮሚያ በአሁኑ ወቅት ሸኔ የተባሉት ከህወሓት ጋር የሚሰሩ ታጣቂዎች እየተፋለሙ የሚገኙትም ፖሊስና የሚሊሻ ታጣቂዎች ናቸው። እነዚህ አካላት ደግሞ ምን እንደታጠቁ ይታወቃል። የድሮን ጥቃት በኦሮሚያ ተፈጽሟል መባሉም ፍጹም ሐሰት ነው። በእርግጥ ይህ ኃይል ከእነዚህ የፖሊስና የሚሊሻዎች አቅም በላይ መሆኑ ሲረጋገጥ መንግስት አስፈላጊ የሆነውን የትኛውም የጦር አማራጭ በመጠቀም ግዴታውና መብቱም ነው። ለጊዜው ግን ቡድኑ ከዚህ አቅም በላይ ባለመሆኑ የወሰድነው የአየር ጥቃት የለም ማለት ነው ሲሉም ተፈጽሟል የተባለውን የድሮን ጥቃት አስተባብለዋል። ኮሚሽነሩ በኦሮሚያ በትጥቅ የሚንቀሳቀሰው መንግስት ሸኔ ሲል የሚጠራውና ራሱን የኦሮሞ ነጻነት ጦር በማለት የሚጠራውን ሽምቅ ተዋጊ ቡድንን በሰሜን ኢትዮጵያ መንግስት ከሚዋጋው ህወሓት ጋርም በመስራት ከሰውታል። ኃላፊው ሰሞነኛው የኦሮሚያ የድሮን ጥቃት ክሱንም በታጣቂዎች የተቀነባበረ መንግስትን ስም የማጥፋት ዘመቻ ነው ሲሉም ነው ያጣጣሉት። የድሮን ቴክኖሎጂ የኢላማ ቴክኖሎጂን ያለው ነው። ድሮን በኦሮሚያ ጥቅም ላይ ቢውል የተባለው የንጹሐንን ጥቃት የመፍጠር እድል አይኖረውም ነበረ። ደግሜ እላለሁ፣ የፕሮፓጋንዳ አካል ካልሆነ በስተቀር ድሮን ለመጠቀም የምንገደድበት ሁኔታ ላይ አይደለንም ብለዋልም። በሰሜን ኢትዮጵያ በህወሓት መንግስታቸው መቀልበሱ የሚነሱትም የኦሮሚያ የሰላምና የጸጥታ አስተዳደር ኃላፊው የዚህ ኦፕሬሽን ተቀጽላ የሆነው ያሉትን የጸጥታ ኃይሎች እርምጃ በኦሮሚያም ተጠናክሮ እየተወሰደ መሆኑንም አመልክቷል። የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊው ይህን ይበሉ እንጂ በክልሉ የተለያዩ ቀውሶችን በመፍጠር በመንግስት የሚከሰሰው ሸኔ ከጥቅምት 10 ወዲህ ብቻ ስድስት ጊዜ የድሮን ጥቃት በኦሮሚያ መፈጸሙን አመልክቷል። ቃል አቀባዩ ኦዳ ተርቢ በትዊተር እንደጻፉትም ሰዎች በሚበዙባቸው ከተሞች ጭምር ኢላማ ይደረጋል ያሉት ጥቃቱ በመቶዎች የሚቆጠሩ ሰላማዊ ዜጎችን ቀጥፏል። በምዕራብ ሸዋ ጮቢና ሜታ ወልቂጤ ወረዳዎች እንኳን 150 ሰዎች በዚሁ ጥቃት መሞታቸው ተረጋግጧል ብለዋል። የኦሮሞ ፌዴራላዊ ኮንግረስም በሰሞነኛ መግለጫው እንዳመለከተውም በኦሮሚያ 120 ንጹሐን በያዝነው ጥቅምት ወር የመጀመሪያው 2 ሳምንት ብቻ በመንግስት የጸጥታ ኃይላትና ተባባሪዎቹ ባሏቸውን መገደላቸውን አመልክቷል። ኦፌኮ በመግለጫው በምዕራብ ሸዋ፣ ምስራቅ ሸዋና ምስራቅ ወለጋ ዞኖችም ንጹሐን ያጠቃ የድሮን ጥቃት መፈጸሙንም በመግለጫው ጠቅሶ ነበር። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በዘንድሮ ዓመት የስንዴ ምርት ለውጭ ገበያ ማቅረብ እንደምትጀምር ገልጸዋል። ጠቅላይ ሚኒስትሩ የዘንድሮን የዓመት የበጋ ስንዴ መስኖ ልማት መርሃ ግብርን ዛሬ በሶማሌ ክልል አስጀምረዋል። ጠቅላይ ሚኒስትሩ በዚህ ወቅትም እንዳሉትም የኢትዮጵያ የድህነት ታሪክ የሚቀይረው በብርቱ ልጆች ያላሰለሰ ጥረት ነው ነው ያሉት። ኢትዮጵያ በስንዴና በሌሎች የልማት መስኮችም ስኬት ማስመዝገብ ብትችልም ካላት የመልማት አቅም አንጻር ግን አሁንም ብዙ መስራት ይጠበቃልም ብሏል። በመሆኑም ከፍተኛ አመራሮች ለስንዴ ልማት መርሃ ግብሩ ከፍተኛ ትኩረት ሰጥተውም እንዲሰሩ አቅጣጫ አስቀምጠዋል። ኢትዮጵያን በዘንድሮ ዓመት በሚሊዮን ኩንታል የሚቆጠር ስንዴ ለውጭ ገበያ ማቅረብ እንደምትጀምርም ገልጸው ለዚህም ስኬት በሁሉም የልማት መስክ ሌብነትን መታገል ይገባልም ብለዋል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴን ባካሄደው ስብሰባ በስንዴ ልማት መርሃ ግብር ድህነትን ታሪክ የሚሆንበትን ውሳኔ ማሳለፉንም ጠቅሷል። በ2015 ዓ.ም በአገር አቀፍ ደረጃ 1.3 ሚሊዮን ሄክታር መሬት በመስኖ በማልማት 52 ሚሊዮን ኩንታል ስንዴ ለማምረትም እቅድ ተይዟል። የሰሜን ኢትዮጵያውን ግጭት በአስቸኳይ ማስቆም የደቡብ አፍሪካ የሰላም ንግግር ቀዳሚ ጉዳይ እንዲሆን ተጠይቋል። የኢትዮጵያ መንግስትና ህወሓት በደቡብ አፍሪካ በሚያደርጉት የሰላም ንግግር በቅድሚያ ግጭቱን በአስቸኳይ ማስቆም ስምምነት ላይ እንዲደርሱ ዩናይትድ ስቴትስ ጥሪ አቅርባለች። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ግጭቱን በአስቸኳይ ማቆም የመጀመሪያው ቅድሚያ የሚሰጠው ጉዳይ መሆን አለበት ብለዋል። ከብሊንከን ጋር የሚመሳሰል መልእክት ያስተላለፉት ቃል አቀባያቸው ኔድ ፕራይስ በበኩላቸው ዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ንግግሩ ግጭቱን በአስቸኳይ ለማስቆምና ለሌሎች በርካታ ችግሮች እልባት ለማስገኘት እንደሚረዳ ያላቸውን ተስፋ መግለጣቸውም ትናንት በሰጡት መግለጫ ገልጸዋል። ለመገናኛ ብዙሃን ዝግ የሆነው የሰላም ንግግርን በተመለከተ ስለ ንግግሩ አጀንዳዎችም ይሁን ስለ ሂደቱ ከዋነኛው አደራዳሪ የአፍሪካ ህብረትም ተጨማሪ እስካሁን ሌላ ምንም ማብራሪያ አልተሰጠም። የተፈናቃዮች መብት እንዲከበር ኢሰመኮ ጠየቀ። የኢትዮጵያ መንግስት ዜጎችን ከቀያቸው የሚያፈናቅሉ እርምጃዎችንና ችግሮችን ለመከላከል እንዲጥር፣ የተፈናቃዮችን መብት እንዲያስጠብቅና ለየችግሮቹም ዘላቂ መፍትሄ እንዲፈልግ የአገሪቱ የሰብአዊ መብት ኮሚሽን ኢሰመኮ ጠይቋል። ኢትዮጵያ ውስጥ ባለፉት ጥቂት ዓመታት በየአካባቢው የሚደረግ ግጭት፣ ድርቅና የረሃብ ስጋት በብዙ ሚሊዮን የሚቆጠሩ ህዝብ ከየቀዩ አፈናቅሏል። ኢሰመኮ ከካቻምና ሰኔ እስከ አምና ሰኔ በነበረው አንድ ዓመት ውስጥ በስድስት ክልሎችና በአንድ የከተማ አስተዳደር የተጠለሉ ተፈናቃዮችን ሁኔታ አጥንቶ ባወጣው ዘገባ እንደሚለውም ኢትዮጵያ ተፈናቃዮችን የሚመለከት ግልጽ ሕግ፣ ተቋም፣ የተፈናቃዮችንም ዝርዝር መረጃ የሚጠይቅበት ስርዓት የላትም። የኢትዮጵያ ሰብአዊ መብቶች ኮሚሽንም ከሰኔ 2013 ዓ.ም እስከ ሰኔ 2014 ዓ.ም ባለው አንድ ዓመት በስድስት ክልሎችና በአንድ የከተማ አስተዳደር ውስጥ የሚገኙ ከ1.5 ሚሊዮን የሀገር ውስጥ ተፈናቃዮች፣ 52 የመጠለያ ጣቢያዎችና ተቀባይ ማህበረሰቦች የሚገኙበትን ሁኔታ ክትትልና ምርመራ ያደረገበትን ባለ 37 ገጽ ዘገባ ይፋ ሲያደርግ ነው ጥያቄ የቀረበው። በሰነዱ ከሰፈረው ዋና ዋና አሳሳቢ ጉዳዮች መካከል ተፈናቃዮችን የሚመለከት ግልጽ የህግና ተቋማዊ ማዕቀፍ አለመኖር፣ ተፈናቃዮች በዝርዝር የሚመዘገቡበትም ግልጽ አሰራር አለመኖሩ፣ የተፈናቃዮች የመንቀሳቀስ መብቶች መገደብ ብሎም የጸጥታ፣ የደህንነትና የፍትህ የማግኘትም መብቶቻቸው አለመከበር ይገኙበታል። የኢትዮጵያ ሰብአዊ መብቶችም ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ተቋማቸው ያወጣውን ዘገባ ላይ መንግስት የመፈናቀልን ለመከላከልም ከሚመለከታቸው አካላት ጋር በመቀናጀት በምርመራው የቀረቡትን ምክረ ሀሳቦችም እንዲፈጽምና እንዲያስፈጽም ጠይቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ማሳሰቢያ ተፈናቃዮች በቂ ሰብአዊ ድጋፍ እንዲያገኙ አለመደረጉንም የተናገሩት ምክትል ዋና ኮሚሽነሯ እነዚህን የተወሳሰቡ ችግሮችም የሚፈታ ተቋም አስፈላጊ መሆኑን ገልጸዋል። ሪፖርቱ ይፋ በተደረገው መረጃ መሰረት በኢትዮጵያ ውስጥ በተለያዩ ምክንያቶች ከ4.5 ሚሊዮን በላይ የሀገር ውስጥ ተፈናቃዮች መኖራቸውን ያሳያል። ከቅርብ ጊዜ ወዲህ በተለይም ኃይል በተሞላበት ግጭት ምክንያትም የሚፈናቀሉ ሰዎች ቁጥር በከፍተኛ ሁኔታ እያሻቀበ መጥቷል ብሏል ሪፖርቱ። በተለይም በሰሜኑ የሀገሪቱ ክፍል በተቀሰቀሰው ጦርነት ምክንያት በአፋር፣ አማራና ትግራይ ክልሎች በርካታ ቁጥር ያላቸው ሰዎች ቤት ንብረታቸውን ጥለው ለመሰደድ መገደዳቸውንም አብራርተዋል። የአንድ ዓመት የተፈናቃዮችንም ሁኔታ የዳሰሰው ሪፖርቱ የተፈናቃዮች የተሰባጠረ ምዝገባም አለመኖሩ ፍላጎቱን ማዕከል ያደረገም ድጋፍ እንዳይሰጥ አድርጓል ይላሉ። የመሰረታዊ ምግብና የምግብ ነክም ያልሆኑ ቁሳቁሶችም አቅርቦት እጥረት፣ የመጠለያ፣ የውሃ፣ የንጽህና እንዲሁም የሕክምና አገልግሎት ተደራሽም አለመሆን መሰረታዊ ችግሮች መሆናቸውም ተዘርዝሯል። በሰነዱ ከሰፈሩትም ዋና ዋና አሳሳቢ ጉዳዮች መካከል ተፈናቃዮችን የሚመለከት ግልጽ የሕግና ተቋማዊ ማዕቀፍ አለመኖር፣ ተፈናቃዮች በዝርዝር የሚመዘገቡበት አሰራር አለመኖር፣ የተፈናቃዮች የመንቀሳቀስ መብት መገደብ ብሎም የጸጥታ፣ የደህንነትና የፍትህ የማግኘት መብቶችን አለመከበር ይገኙበታል። ኢሰመኮ ባወጣውም ሪፖርት ካስቀመጣቸው ምክረ ሀሳቦችን መካከል ለሀገር ውስጥ ተፈናቃዮች የሚደረገው የመብቶች ጥበቃ በኃላፊነት ወስዶ የሚተገብር ተቋማዊ አደረጃጀት በሕግ እንዲደነገግ የሚለው ይገኝበታል።